በቤንች ሸኮ ዞን የሚዛን እህትማማቾች የህፃናትና አረጋውያን መርጃ ድርጅት ከተቋቋመ ገና የ1 ዓመት ዕድሜ እያስቆጠረ ያለ የበጎ አድራጎት ተቋም ነው። የተቋሙ አስተባባሪ ወንጌላዊ አዲሱ ደምሴ እንደገለጹት ተቋሙ በዚህ በ1 ዓመት ዕድሜው 20 ያህል ተጥለው የተገኙ ወላጅ አጥና 8 ያህል አረጋውያንና አቅመ ደካሞችን በማሰባሰብ ተስፋ አልባ ህይወታቸውን ማለምለም ችሏል።
ህጻናትን ከ16 ያላነሱ ህጻናቶችን ከሞት ወደ ህይወት የተሸጋገሩበትና ጤነኛ ሆነው ወላጆች ተፈጥሮላቸው የሚኖሩበትን ሁኔታ የፈጠርንበት፣ እናት አባት የተፈጠረበትን ሁኔታ ተመልክተናል።
ናቃቸው አንዳለም በተቋሙ ድጋፍ ጤንነታቸው ከተመለሱ ሰዎች መካከል አንዱ ነው። ቀድሞ መምህር የነበረ ሲሆን በወቅቱ ወደ አላስፈላጊ የሱስ ህይወት በመግባቱ ህይወቱ መመሰቃቀሉን ተናግሯል። ተቋሙ ቋሚ የመተዳደሪያ ገቢ እንደሌለው የተቋሙ አስተባባሪ ወንጌላዊ አዲሱ ደምሴ ገልጸው በየጊዜው እንዲሁ ተቋማትና ግለሰቦች እንዲጎበኟቸው በማድረግ በሚገኘው ድጋፍና እርዳታ እንደሚያስተዳድሩ ገልጸዋል። የሚዛን ማረሚያ ተቋም ከዚህ ቀደም የበጎ አድራጎት ተቋሙን እንዲጎበኝ በቀረበለት ግብዣ በአካባቢው የመጀመሪያ የሆነውን ተቋሙን ጉብኝት ማድረጋቸውን የገለጹት የተቋሙ ማረምና ማነጽ ዋና የስራ ሂደት ኮማንደር እጅጋየሁ ያደሳ የተቋማቸው ማኔጅመንት አካላት ከታራሚዎች ጋር በመነጋገር ለሁለተኛ ዙር ጉብኝት ማድረጋቸውን ገልጸዋል።
ከታራሚዎች በተዋጣ ገንዘብ አጥሚት 58 ኪሎ እና ስኳር 30 ኪሎ አንድ ላይ ወጪው 7093 ብር፣ በጥሬ 18,487 ብር፣ ከቀሪ ገንዘቡ ጋር አንድ ላይ 25,580 ብር በማዋጣት ይሄንን ተቋም ሄደን ብናይ ብንደግፋቸው በማለት ታራሚዎችን ደግሞ ከየቤቱ አስተባብረን መጥቶ እንዲያዩና እንዲጎበኙ አድርገን ይዘን መጥተናል።
የህግ ታራሚ 50 አለቃ እሸቱ ባይባና ሙልጌታ አደመ የታራሚዎች ተወካዮች ሲሆኑ ከዚህ ቀደም መጥተው ተቋሙን ሲጎበኙ በተቋሙ ያሉት ህጻናትና አረጋውያን ሁኔታ ልብን የሚነካና የሚያሳዝን መሆኑን አይተው መመለሳቸውን አውስተዋል። በጉዳዩ ላይ ከተወያዩ በኋላ ታራሚነታችን ሰውን ከመርዳት አይከለክለንም በሚል ገንዘቡን በማሰባሰብ ድጋፍ መስጠታቸውን ተናግረዋል። የበጎ አድራጎት ተቋሙ አስተባባሪ ወንጌላዊ አዲሱ ደምሴ በበኩላቸው ማረሚያ ተቋሙ ላደረገው ድጋፍ ምስጋና አቅርበው ሌሎች ተቋማትና ግለሰቦችም ድጋፋቸውን እንዲያደርጉላቸው ጠይቀዋል።